አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የዕለቱ የሸገር ታይምስ ዜናዎች እንደሚከተለው ተዘጋጅተዋል። አበይት ነጥቦቹን አስቀድመን እናስታውቃችሁ። በስልጤ ዞን ስለተከሰተው ጉዳይ የደቡብ ክልል መንግስት መግለጫ አውጥቷል። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚወጡ መረጃዎች እንደሚያሳዩት በስልጤ ዞን አራተኛው ቤተክርስቲያን መቃጠሉ ተሰምተዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ በወራቤ ከተማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አብያተ ክርስቲያናትና በፕሮቴስታንት አማኞች ቤተ አምልኮች ላይ የተፈጸመውን ጥቃት በተመለከተ ጥብቅ ውግዘት አስተላልፈዋል። ከዚህ ውጭ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ለመከላከያ ሰራዊት ጥሪ አቅርበዋል። በጎንደር ከተማ በተከሰተው ችግር ተጠያቂ ናቸው የተባሉ ሰዎች ቁጥራቸው ከ370 አልፏል። በጉዳዩ ላይ ዝርዝር መረጃ እናቀብላችኋለን። የኢትዮጵያ አየር መንገድ ያወጣውን መግለጫ በተመለከተም ዜናችን አጠር ያለ ዳሰሳ ያደርጋል። እንደተለመደው እየሰማችሁን አብራችሁ እንድትቆዩ የዘወትር አክብሮታዊ ግብዣችን ነው። ወደ ዜናችን ዝርዝር እናምራ። ስለ ስልጤው ክስተት የተሰማ መረጃ ከደቡብ ብሔር ብሔረሰቦችና ሕዝቦች ክልል መንግስት። የክልሉ መንግስት ባወጣው መግለጫ ቁጥራቸውና አደገኛ ስራቸው እየበረከተና እየተራቀቀ የመጣው የሀገራችን ጠላቶች በብሔር ጽንፍ የከፈቱት ዘመቻ ተጨማሪ ምልከታና ገጽታ ለማላበስ ወደ ቤተ እምነቶች ፊታቸውን አዙሯል ባይ ነው። ህብረተሰቡ በቤተ እምነቶች ሆነ በምዕመን ላይ የሚፈጸምን ጥቃት ማውገዝ ብቻ ሳይሆን የመከላከል ኃላፊነት አለበት ተብሏል። በተለይም ድርጊቱ የእምነትም ሆነ የብሔር ተምሳሌት ወደ ሆነው የደቡብ ክልል ለመውሰድ የሚደረገው ሙከራ በህዝቡ የተከበረ ክንድ ለማክሸፍ ህዝብ እጅ ለእጅ ተያይዞ መንቀሳቀስ ይጠበቅበታል ብለዋል። ትላንት ሚያዝያ 20 2014 ዓ.ም በስልጤ ዞን ወራቤ ከተማና በሳንኩራ ወረዳ ላይ በሃይማኖት ተቋማት ላይ ያነጣጠረው ጥቃት ለዘመናት ተቻችለውና ተከባብረው በኖሩ የልዩ ልዩ እምነት ተከታዮች ህዝቦች ላይ የሚፈጥረው አሉታዊ ተጽዕኖ ከፍተኛ ነው ብሎታል። ሃይማኖትን ሽፋን በማድረግ በጽንፈኛ ኃይሎች የሚደርሰውን ጥቃት የክልሉ መንግስት የማይታገስ ነው ያለው የደቡብ ክልል መንግስት በስልጤ ዞን የተጀመረው ጥቃት ወደ ሌሎች የክልሉ አካባቢዎች እንዳይዛመት ሰላም ወዳዱ የክልሉ ህዝብ ከመንግስት ጎን በመሆን አካባቢውን በሰላም መጠበቅ አለበት ብለዋል። የህግ የበላይነት እንዲረጋገጥ የክልሉ መንግስት በትኩረት እንደሚሰራ የገለጸ ሲሆን በሃይማኖት ተቋማትና በንጹሃን ዜጎች ላይ ጥቃት በሚፈጽሙ አካላት እንደዚሁም ጉዳዩ የሚመለከታቸው አመራሮች ላይ አስፈላጊውን ህግ የማስከበር እርምጃ በመውሰድ ተጠያቂ እንዲሆኑ ያደርጋል ነው ያለው። ወጣቶችም የነዚህ ጸረ ሰላም ኃይሎችን እኩይ ተግባር ማስፈጸሚያ ከመሆን ተቆጥበው የአካባቢዎችን ሰላም መጠበቅ አለባቸው ሲል አስተላለፈው የክልሉ መንግስት በየደረጃው የሚገኙ የሃይማኖት አባቶችና የሀገር ሽማግሌዎች እንደዚሁም ታዋቂ ግለሰቦች የጥፋት ኃይሎችን ሴራ በማውገዝ የአካባቢዎችን ሰላምና ደህንነት ማስጠበቅ ይኖርባቸዋል ብለዋል። ከዚሁ ጋር በተያያዘ የሀዲያ ስልጤ ሀገረ ስብከት በወቅታዊ ጉዳዮች በሰጠው መግለጫ የሳንኩራ ቅዱስ ገብርኤል ቤተክርስቲያን በአክራሪ ግለሰቦችና ቡድኖች መቃጠሉን ይፋ አድርገዋል። ይህ ቤተክርስቲያን በዞኑ ሲቃጠል አራተኛው አብያተ ክርስቲያን መሆኑን ነው ሀገረ ስብከቱ ከጥቂት ሰዓታት በፊት ባወጣው መግለጫ ይፋ ያደረገው። በዞኑ የሚገኙ የኦርቶዶክስ እምነት ተከታዮችም በጫና ውስጥ መሆናቸውን የጠቀሰው ሀገረ ስብከቱ ይህን እኩይ ተግባር እየፈጸሙ የሚገኙ ወንጀለኞች ለሕግ እንዲቀርቡና ፍትህ እንዲሰፍን ለክልልና ለፌዴራል መንግስት ጥሪ አቅርበዋል። የኢትዮጵያ ሃይማኖት ተቋማት ጉባኤም በወራቤ ከተማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አብያተ ክርስቲያናትና በፕሮቴስታንት አማኞች ቤተ አምልኮች ላይ የተፈጸመውን ጥቃት በተመለከተ ውግዘት አስተላልፏል። ድርጊቱ ህገወጥና የወንጀል ተግባር ነው፣ እንደዚሁም በእጅጉ የሚወገዝ ነው ብሎታል ጉባኤው። ተግባሩ በየትኛውም ሃይማኖት ተቀባይነት የሌለው ከመሆኑ በላይ ደረቅ ወንጀልና በሕግ ሊያስጠይቅ የሚገባው ተግባር መሆኑ ነው ጉባኤው በጽኑ እናምናለን ሲል በመግለጫ የጠቀሰው። ሚያዝያ 18 ቀን 2014 ዓ.ም በአማራ ክልል ጎንደር ከተማ የተፈጸመውን አስነዋሪ ተግባር አስመልክቶ ጉባኤው በትላንትናው ዕለት ባወጣው መግለጫ ተግባሩን አምርሮ በማውገዝ ጥፋትን በጥፋት ወንጀልን በወንጀል ለማረም የሚደረግ ሙከራ እንዳይኖር ማስገንዘቡን አስታውሰዋል። ይሁን እንጂ ትላንት በሆነ ሁሉ አዝነን ሳንጨርስ ይህ መከሰቱ በእጅጉ አሳዝኖናል ሲል ይፋ አድርገዋል። በሰሞኑ የሀገራችን ወቅታዊ ጉዳይ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ለመከላከያ ሰራዊት ጥሪ አቅርበዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሚያዝያ 18 ቀን 2014 ዓ.ም በጎንደር ከተማ የዜጎችን ሕይወት የቀጠፈ እኩይ ተግባርን ተከትሎ በተለይ በወራቤና በተለያዩ የኢትዮጵያ አካባቢዎች የተካሄዱት የጥፋት ተግባራትን በጽኑ እናወግዛለን ብለዋል። የሀገርና ሕዝብን ደህንነት ለማስጠበቅ ኃላፊነት ያለባቸው የመንግስት አካላት በተለይ የየአካባቢዎቹ ሰላምና ደህንነት ተቋማት አሁን ያለ ሁኔታ እንዲረጋጋ መስራት ግዴታቸው ከመሆኑ በላይ ኃላፊነታቸውን ባለመወጣታችሁ ለሚደርሱ ጥፋቶች ሁሉ ተጠያቂ ያደርጋቸዋል ሲል ነው የገለጸው ኢዜማ። ፓርቲው አክለውም የየአካባቢ የጸጥታ ኃይሎች ኃላፊነታቸውን በማይወጡበት ቦታ የሀገር መከላከያ ሰራዊት የህዝብን ደህንነት እንዲያስጠብቅ ሲል ነው ለሰራዊቱ ጥሪ ያቀረበው። ኢትዮጵያውያን እርስ በርስ እንድትተባበሩና እንድትተጋገዙ ከዚህም የፈተና ጊዜ እጅ ለእጅ ተያይዘን እንድንወጣ ሲል ፓርቲው ጥሪ አቅርበዋል። ምሁራን፣ የሃይማኖት መሪዎች፣ የሀገር ሽማግሌዎች፣ ታዋቂ ሰዎችና ተሰሚነት ያላቸው ወገኖች ሁሉም እንዲረጋጋ በመምከርና በመገሰጽ እንድትሰሩ ሲልም ኢዜማ በድጋሚ ጥሪ አቅርበዋል። ዛሬ በተለያዩ አካባቢዎች የሚደረጉ የኢፍጣር ፕሮግራሞች በሰላም እንዲጠናቀቁ ሁሉም ዜጋ በወገናዊ ስሜት ተገቢውን ትብብር እንዲያደርግም ኢዜማ ጠይቀዋል።
በጎንደር ከተማ በተከሰተው ችግር ተጠርጣሪ ተብለው በሕግ ጥላ ስር የሚገኙ ሰዎች ቁጥር ከ370 በላይ ተሻግረዋል። የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ስለ ጎንደር የጸጥታ ሁኔታ መግለጫ ሰጥተዋል። በዚህ መግለጫቸው ጎንደር ያለ ታሪኳና ያለ ባህሏ ችግር እንደተከሰተባት አስታውሰዋል። ጎንደር ላይ በተፈጸመው ችግር ምክንያትም ችግሮቹ እንዲሰፉ የሚያደርጉ አካላት መኖራቸውን ገልጸዋል። ጥፋተኞቹን የመያዝ ተግባርም እየተሰራ ነው ሲሉ ጠቅሰዋል። ከሀገር ሽማግሌዎች፣ ከሃይማኖት አባቶችና ከሌሎች የህብረተሰብ ክፍሎች ጋር በመወያየት ወደ ሰላም ከተመለሰ በኋላ ትላንት እንደገና እኩይ ዓላማቸውን ለማስፈጸም ፍላጎት በነበራቸው አካላት በተነሳ ግጭት የሰው ሕይወት ማለፉና ንብረት መውደሙንም አስታውቀዋል። ትላንት ዳግም ግጭት ለመቀስቀስ የሞከሩ ተጠርጣሪዎችም በቁጥጥር ስር መዋላቸውን ገልጸዋል። በተወሰደው እርምጃ ጎንደር ወደ ሰላም እየተመለሰች ነው። አስተማማኝ የሚሆነው ግን በጥፋት የተሳተፉትን ሙሉ በሙሉ ስንይዛቸው ነው ብለዋል። እስካሁኑ ሰዓት ድረስ የጸጥታ ኃይሉ በሰራው ስራ 373 ግለሰቦች በቁጥጥር ስር መዋላቸውን ነው አቶ ደሳለኝ የጠቀሱት። ኃላፊነታቸውን ያልተወጡ የጸጥታ ኃይሎችንና መሪዎችን በሕግ ተጠያቂ እየተደረገ ስለመሆኑም የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ይፋ አድርገዋል። የጸጥታ ኃይሉ በተቀናጀ መንገድ እርምጃ እንደሚወስድ አቅጣጫ መቀመጡን አስታውቀው ኃላፊነቱን ያልተወጣ ሁሉ ይጠየቃል። ያም ቢሆን ግን የጸጥታ ኃይሉ አሁንም ስምሪት ላይ ነው ብለዋል። ተጠርጣሪዎች ተለቅመው እስኪያዙ ድረስ ከጸጥታ ኃይሉ ውጭ ያለው መሳሪያ እንዳይወጣ አቅጣጫ ተቀምጧል። ከዚህ ውጭም የጸጥታ ኃይሎችን ልብስ ከአባል ውጭ ለብሰው በሚገኝ አካል ላይ እርምጃ እንደሚወሰድም ነው ያስታወቁት። ከከተማ የሚወጣም ሆነ የሚገባ መሳሪያ እንዳይኖር ታግዷል ያሉት አቶ ደሳለኝ ከህዝብ ጋር የሚቆሙና ለህዝብ መስዋዕትነት የሚከፍሉ የራሳቸው ትጥቅ ያላቸው ጀግኖች ፋኖች ከመንግስት ስምሪት እስከሚሰጣቸው ድረስ በቤታቸው ሆነው እንዲጠብቁም ጥሪ አቅርበዋል። በፋኖ ስም የሚነግድ አካል አስፈላጊው እርምጃ እንደሚወሰድበትም ነው የገለጹት። ይህንን ተከትሎ በጎንደር ከተማ የሰዓት እላፊ የተጣለ ሲሆን በከተማው ከምሽት 1 ሰዓት ጀምሮ የተሽከርካሪና የግለሰብ እንቅስቃሴ ገደብን ጨምሮ የጦር መሳሪያ ይዞ መንቀሳቀስን፣ የጸጥታ መዋቅር አልባሳትን ለብሶ መገኘት፣ ከከተማ የሚወጣም ሆነ የሚገባ ጦር መሳሪያ ይዞ መንቀሳቀስ ተከልክለዋል። ቀደም ሲል ካጋራናቸው ዜናዎች ወጣ ስንል ፕሬዚደንት ሳህለወርቅ ዘውዴ በኬንያ ለኢትዮጵያ እውነተኛ ወዳጅ ነበሩ ላሏቸው የቀድሞው ፕሬዚደንት ሙዋይ ኪባኪ ምስክርነታቸውን ሰጥተዋል። ፕሬዚደንት ሳህለወርቅ ዘውዴ በቀድሞው የኬንያ ፕሬዚደንት ሙዋይ ኪባኪ አስክሬን ሽኝት መርሃ ግብር ላይ ተገኝተዋል። በሽኝት መርሃ ግብሩ ላይ ባስተላለፉት መልእክት የቀድሞው የኬንያ ፕሬዚደንት ኪባኪ የኢትዮጵያ እውነተኛ ወዳጅነታቸውን በተግባር ያረጋገጡ መሪ ናቸው ብለዋል። ለአብነትም ኪባኪ በስልጣን ዘመናቸው ኢትዮጵያና ኬንያ ለቀጠናው ልማት ወሳኝ የሆኑ ስምምነቶች እንዲፈጸሙ ማድረጋቸውን አስታውሰዋል። ከዚህ ባለፈም በኢጋድ ማዕቀፍ ስር በመሆን በሶማሊያና በሱዳን የተደረጉ የሰላም ጥረቶችን በቁርጠኝነት ሲደግፉ እንደነበር አውስተዋል። ፕሬዚደንት ሳህለወርቅ ለኬንያ ሕዝብ እንደዚሁም ለኪባኪ ወዳጅ ዘመዶችና ቤተሰቦች መጽናናትን ተመኝተዋል። ሙዋይ ኪባኪ በስልጣን ዘመናቸው ኬንያን በተለያዩ ዘርፎች በተለይም በኢኮኖሚ የተሻለ እምርታ እንድታስመዘግብ የበኩላቸውን ሚና መጫወታቸው ይነገራል። የኬንያ ሶስተኛው ፕሬዚደንት የነበሩት ሙዋይ ኪባኪ በተወለዱ በ90 ዓመታቸው ነው ከዚህ ዓለም ባሳለፍነው ሳምንት መለየታቸው የተሰማው። የኢትዮጵያ አየር መንገድ አውሮፕላን ጥገና ክፍል ከእስራኤል ኤሮስፔስ ኢንዱስትሪስ IAI ጋር በመተባበር ቦይንግ 767 የመንገደኛ አውሮፕላን ሙሉ በሙሉ ወደ ዕቃ ጭነት አውሮፕላን የመቀየር ስራ በተሳካ ሁኔታ ማገባደዱን አስታውቀዋል። በቀጣይ 2 ወራት አውሮፕላኑን ሙሉ በሙሉ ወደ ዕቃ ጫኝነት የመቀየሩ ተግባር ሲጠናቀቅ የአየር መንገድ የጥገና ክፍል በአፍሪካ ደረጃ የመንገደኛ አውሮፕላን ሙሉ በሙሉ ወደ ዕቃ ጭነት አውሮፕላን የቀየረ የመጀመሪያው ጥገና ማዕከል ያደርገዋል ተብሏል። ይህንን ስኬታማ ክንውን አስመልክቶ አየር መንገዱ ባዘጋጀው ፕሮግራም ላይ በኢትዮጵያ የእስራኤል አምባሳደር አለልኝ አድማሱ፣ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው እንደዚሁም ሌሎች ተጋባዥ እንግዶች መገኘታቸውን አየር መንገዱ ለመገናኛ ብዙኃን በሰጠው መግለጫ ይፋ አድርጓል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።